ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የዘውትር አድማጫችን ተካፋያችን፣ ምን አዲስ ነገር አለ ሳዑዲ ላይ? ያው ባለፈው እንግዲህ የተናገርነው ብዙ ወንድሞቻችን ይሄንን ጉዳይ ያው ገምተውታል። በሰሞኑን ሳዑዲ አረቢያ ላይ የነበረው ማፈስ፣ ዝም ብሎ ቤት መስበር፣ ኢቃማ ያለውም የሌለውም ያለውንም ሽሜስ ወስዶ እንደዚህ ማስቸገር ምናምን ነገር ምናምን ምናምን፣ ያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ወይም ደግሞ ትናንትና ማታ ተናግረዋል። ወደ ምንድን ነበር፣ የት አካባቢ ነው የተባለው? ቂሊንጦ ምናምን ነገር የሚባለው ፓርክ ላይ ጋዜጠኞችን ሰብስበው የተናገሩት ጉዳይ አለ። ስለዚህ ያው ብዙ ወንድሞቻችን በእርግጥ ይሄን ጉዳይ ገምተውታል። ከህዳሴው ግድብ ወይም ደግሞ ከአባይ ግድብ ጋር የተያያዘ ነው በማለት ብዙ ወንድሞቻችን ይሄንን ሲተነትኑ ነበር። ስለዚህ ያው ይሄ አሁን proof ሆኗል። አንዳንድ ወንድሞቻችን አሁንም ምናልባት ትክክል አይደለም የምትሉ ካላችሁ በሀሳብ መሞገት ትችላላችሁ። ወአለይኩም ሰላም ወበረካቱ። ስለዚህ የሳዑዲ አረቢያው ሰሞኑን እስር ቤት የነበረው ወይም ደግሞ መታሰር፣ ቤት መስበር ምናምን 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 የነበረው ከህዳሴ ግድቡ ጋር የተያያዘ መሆኑን እንግዲህ መግለጫ ተሰጥቶላችኋል። በነገራችን ላይ በህዳሴው ግድብ ላይ አተኩሮ የመጣ ካለ አሁንም ቢሆን ሐቂቃ ማለት ነው፣ ሁላችንም ይሄ የሁላችን ጉዳይ ነው። የአባይ አህለን ወሰህለን አባይን በመገደባችን ሳዑዲ ላይ ወይም ደግሞ ሌሎች አረብ ሀገር ላይ ያሉትን ወንድሞቻችንን በዛም አመካኝተው ሀገር ላይ ጫና ለመፍጠር፣ መንግስት ላይ ጫና ለመፍጠር ወይም ደግሞ በቃ የተለያየ ነገር ለማድረግ ለማደናቀፍ ከሆነ ይሄ በፍጹም ማንኛውም ኢትዮጵያ የሆነ ሰው ሊቀበለው አይችልም። እንደውም እኔ አንድ ፕሮግራም አዘጋጃለሁ ኢንሻአላሁ ተዓላ፣ ፍቃደኛ የሆነ ሰው ካለ፣ ሐቂቃ ወላሂ ልዓዚም ፍቃደኛ የሆነ ሰው ካለ፣ እውነት በአባይ ጉዳይ ላይ ከሆነ እነዚህ ሰዎች ሳዑዲ ላይ አሁንም እንደውም የሆነ አንድ ምንጭም አለ፣ ወደ ኩዌትም ተዛምቷል የሚባል ነገር አለ። እስኪ እሱንም መረጃ እንወስዳለን። የሆነ social media ላይ አንብቤ ያለሁኝ ኩዌትም እንደተዛመተ ነገር ሰምቻለሁኝ። እስኪ እዚህ ጋር ያላችሁ ኩዌት የምትኖሩት ወንድሞቻችን አሳውቁን። Yes, of course በአባይ ላይ ድርድር የለም። ብርሃን ቡርሃን አሊ፣ ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ብያለሁ ወንድሜ። ለ20 ቀን ወይንም ደግሞ እንደው ለአንድ ወር በራሳችን ወጪ ሄደን አባይ በረሃው ላይ በነፃ አገልግሎት መስጠት የሚፈልግ ወጣት ካለ እንመዘግባለን። ሄደን ለአንድ ወር በቃ አገልሼ እንደው ካነሰ ካነሰ 20 ቀን፣ 20 ቀን በራሳችን ሁሉን ነገር ችለን ሄደን ብረት እናቀብላለን፣ አሸዋን የሆነ ነገር ሰርተን መምጣት ይኖርብናል። እንደዚህ ከሆነ አንድነታችንን ማሳየት አለብን። ይሄን ማድረግ አለብን የሚል አቋም አለኝ እንዳንድ ወጣት ኢትዮጵያዊ። ይሄ በአባይ ጉዳይ ላይ የፈለገ ነገር ተአምር ቢመጣ ደማችን ይፈሳል እንጂ ማንም ወደኋላ ሊያስቀረን አይችልም። እውነት ለመናገር ከኔ በላይ ብዙ ወንድሞቻችን በአባይ ጉዳይ ላይ በእርግጥ በደንብ አድርገው እየተከራከሩ እየሰሩ ነው። ግን እኛም እኔም ለሀገሬ ምን አበርክቻለሁ ማለት ምናልባት አንዳንድ ወንድሞቻችን ቅር ሊላችሁ ይችላል። ይሄ የሀገር ጉዳይ ነው ወንድሞቼ፣ ሐቂቃ ማለት ነው። ወላሂ የሀገር ጉዳይ ላይ ማንም ሰው ሊደራደር አይችልም በሀገሩ ላይ። ሀገርን ለምሳሌ አሁን ጠላት መጥቶ የውጭ አካል አሁን ቢወራት ማንም ሰው አያስችለውም። ማንም ሰው አያስችለውም። እውነት ለመናገር ማለት ውስጡ ራሱ የሆነ እንትን ይለዋል። በጣም ብዙ ስሜት ሊሰማው ይችላል። ስለዚህ በአባይ ጉዳይ ተንተርሰው ወይም ደግሞ አባይን ምክንያት አድርገው ሳዑዲ ላይ አሁን ተጀምሯል። ወደ ሌላ አረብ ሀገራትም ተዛመተም አልተዛመተም የሳዑዲው ግን already አሁን በጠቅላይ ሚኒስቴር proof ሆኗል ጫና ለማድረግ መሆኑን። ይሄ ከዚህ በላይ እንግዲህ ምንም የሚያሳይ እውነት የለም። ይህን አልቀበልም የሚል ሰው ሊኖር ይችላል። በእርግጥ ይህን አልቀበልም ሊል ይችላል። ግን የተለያየ ምክንያቶች አሉ። ዝም ብለን አይደለም። ይሄንም ጠቅላይ ሚኒስትር አብይ አህመድ ስለተናገረ አይደለም፣ ግን ምክንያቶቹም ብዙ ብዙ የሚያሳዩ ነገሮች አሉ። አንደኛ ሳዑዲ ላይ ተፍትሽ የነበረው ወይም ፍተሻ የነበረው ሀበሻን ብቻ target ባደረገ መልኩ ነበረ። ብዙ ወንድሞቻችን ሳዑዲ ላይ እኮ ሀበሾች በጣም ብዙ ድንበር አልፈናል፣ ብዙ ወንጀል ሰርተናል፣ በጣም በርካታ በርካታ። አዎ ትክክል፣ የሚካድ አይደለም ይሄ። ግን ከሀበሻዎችም ያልተናነሰ በጣም በርካታ ፓኪስታኒም ህንድም ሳዑዲ ላይ ወንጀል ይሰራሉ። እንደውም مزور ወይም ደግሞ forged ኢጋማ እየሰሩ፣ ከዚህ በላይ ትልቅ ወንጀል የለም። አገሪቱ ላይ ኸምር ከመሸጥ ትልቁ ወንጀል ወይም ደግሞ ትልቁ በዓለም ሕግ እንኳ የሚያስቀጣው forged መስራት ነው። አመሳስሎ forged ኢቃማ እየሰሩ የህንዶች ጉዳይ አልታየም። የሀበሾች ግን በወንጀላቸው ነው፣ ሀበሻ ወንጀል ስለሰራ ነው፣ ጭፈራ ቤት፣ ኸምር ምናምን ምናምን። አዎ ትክክል ነው። ይህን የሚክድ የለም፣ አይካድም። ግን በእውነቱ ካየነው ሀበሻው ከሌላው የባሰ ወንጀል ይሄን ያክል ሰርቶ ነው ወይ ብለንም መመርመር ያስፈልጋል። እውነት ለመናገር ሌላም ሰው ወንጀል የሚሰራ በርካታ እንዳለ፣ የሰው ገንዘብ ራሱ የሚቀማም እኮ አለ። አሰርቶ ራሱ የሰው ገንዘብ ቀምቶ ስንት እንትን የሚል አለ አይደል እንዴ? ከዚህ በላይም እኮ ወንጀል የለም እኮ። የሰውን ልጅ ዛሬ በ21ኛው century እንደፈለገ አሰርቶ፣ እንደፈለገ አፍግቶ አሰርቶ፣ ነጭ ላብ ጠብ እስከሚለው ድረስ አሰርቶ ገንዘቡን የሚቀማ በርካታ ሰው አለ። በጣም በርካታ ሰው። ከዚህ በላይ ወንጀል የለም እኮ። በጣም ትልቅ ወንጀል ነው ይሄ ራሱ። ስለዚህ አንዳንድ ወንድሞቻችን ይሄን ጥያቄ ስለምታመጡ ነው። እና አንደኛ ምክንያት ሀበሻን ብቻ target ያደረገ ነበር። ሀበሻን ብቻ target አድርጎ እንኳ ራሱ ኢጋማ ያላቸውንም ሹመይሲ ድረስ ወስደው፣ ተመልከቱ። ሹመይሲ ድረስ ወስደው በስማ አስደርገው 1000 ሪያል ቀራማ እንዲወርድባቸው አድርገው ተመልከቱ፣ የሚመልሷቸው ማለት ነው። ለምን እንግዳ እነሱ ወንጀለኛን ብቻ መያዝ ከተፈለገ ወይም ደግሞ ኢጋማ የሌለውን ብቻ ነው መያዝ የምንፈልገው ካሉ ኢጋማ ያለው ለምን ሹመይሲ ድረስ ሂዶ በስማ ያደርጋል? አንድ በሀበሾች ላይ እንደዚህ አይነት ጫና እየተደረገ በስማ አድርገው ወይም ደግሞ አሻራ ሰጥተው 1000 ሪያል እንዲወርድባቸው ለምን ይደረጋል? አያችሁ አይደለም? ሲቀጥል ወንጀለኞችን ብቻ አድኖ መያዝ መንግስት ይችላል። አዎ፣ ወንጀለኞች እነማን እንደሆኑ፣ ምን እንደሚሰሩ፣ የት እንዳሉ፣ ምን ምን እንደሚያደርጉ ከኢትዮጵያ እስከ ሳዑዲ በተለይ ህገወጥ ሰዎችን የሚያዘዋውሩ ሰንሰለታቸው ከሪያድ ከተማ ደማም፣ ከደማም ጅዳ፣ ከጅዳ ጣይፍ፣ ከጣይፍ ከሚስ ምሽት፣ ከሚስ ምሽት፣ አዎ፣ ከየመን ጠረፍ ጅቡቲ ወይንም ሶማሌ፣ ከሶማሌ አፋር፣ ከአፋር ድዴሳ ምናምን ምናምን እያለ ኢትዮጵያ አዲስ አበባ፣ አዲስ አበባ ምናምን ይሄዳል ማለት ነው። ስለዚህ እንደዚህ አይነት chain አላቸው፣ እንደዚህ አይነት ሰንሰለት አላቸው። እነዚህን ሰንሰለታቸውን መበጣጠስ ሳዑዲ ላይ ቁጭ፣ የሚገርመኝ እኮ ይሄ ሁላ ነገር የሚሰራው እኮ ሳዑዲ ላይ ቁጭ ብሎ እኮ ነው፣ የትም አይደለም እኮ። ይሄ ሁላ ደላላ ከእንትና ተቀብሎ ከአንዱ ከተማ ወደ አንዱ ከተማ፣ ከአንዱ ከተማ ወደ አንዱ ከተማ ይሄ የሚያሸጋግሩት እንኳን ራሳቸው ጅዳ ላይ ተቀምጠው፣ ኪሎ 80 ተቀምጠው፣ ኪሎ 6 ተቀምጠው፣ ሪያድ ላይም መንፉሃ ምናምን ምናምን እንደዚህ መካ ላይም መዲና ላይም ጣይፍ ላይም እንደዚህ ተቀምጠው እኮ ነው እንጂ እነዚህን ሰዎች እያንዳንዳቸው መያዝ ይቻላል። በቴክኖሎጂ ብዙ ነገር መስራት ይቻላል። ስልካቸው ይጠለፋል፣ GPS አለ፣ በጣም ብዙ ነገር ከተፈለገ እውነት ወንጀለኞች መያዝ ከተፈለገ በዚህ መንገድ ሊያዙ ይችሉ ነበር ነው። ስለዚህ ወንድሞቼ ቅር እንዳይላችሁ የሰሞኑን ሳውዲ አረቢያ ላይ እስር ምንድን ነው ሰበራ የነበረው አባይን ወይንም ደግሞ በአባይ ጉዳይ ላይ target የተደረገ የፖለቲካ አካሄድ መሆኑን ሁላችን ልናውቀው ይገባል። በአባይ ጉዳይ ደግሞ ከምር ማንኛውም ነገር ቢመጣ ህይወታችንን ድረስ ልናሳልፍ እንችላለን። ምክንያቱም በሀገራችን ጉዳይ ላይ ማለት ነው። ሀገራችን ነው። ማንም ሰው ለሀገሩ ይሞታል፣ የታወቀ ነው ይሄ። ስለዚህ ይህ ጉዳይ በጥንቃቄ ሊታይ ይገባል።
የአባይ ጉዳይ አሁንም ቢሆን ይገደባል። ምናልባት አባይ ሲገደብ በርካታ ነገሮችን እኛም እናገኛለን። በነገራችን ላይ እስኪ እንደው አባይ መገደቡ ወይንም ደግሞ አባይ እንዳይገደብ የሚፈለገው ለምንድን ነው እስኪ ብለን እናስብ። አባይ ቢገደብ ኢትዮጵያ ምን ትሆናለች ብለን ስናስብ ብዙ በርካታ ነገሮችን እናመጣለን። እዚህ ላይ አባይ ሲገደብ በርካታ ስራዎች ይኖራሉ። አባይ ሲገደብ የኤሌክትሪክ ፍጆታ ብዙ ነገሮችን በኤሌክትሪክ አማካኝነት በርካታ ነገሮችን መስራት ይቻላል። ኢንዱስትሪዎች ወይንም ደግሞ የተለያየ ማሽነሪዎች በኤሌክትሪክ ይሰራሉ። የነዳጅ ዋጋ ያሽቆለቁላል። ይህን እወቁትኝ። በነዳጅ የሚሰራ አንድ ኢንዱስትሪ ወይም ደግሞ አንድ ሰፈር የሆነ ወይንም ማሽን በኤሌክትሪክ ሲሰራ ነዳጅ ለሚሸጡ ሀገራት የኢኮኖሚ ውድቀት ያመጣል። ለምሳሌ ያክል አሁን ዓለማችን ወይም ደግሞ ቴክኖሎጂ በጣም እየረቀቀ እየመጣ መኪና፣ አሁን መኪና የምናሽከረክረው መኪና normally ምንም ነዳጅ የማይበላ በኤሌክትሪክ የሚንቀሳቀስ አሁን ዓለማችን ላይ በርካታ አለ። በርካታ ሁለት አይነት ነው ያለው። አንደኛው ከተማ ውስጥ ለምሳሌ speed ኡ እስከ 60 ድረስ ካልነዳኸው በኤሌክትሪክ ነው የሚሄደው፣ ነዳጅ አይበላም። ከከተማ ስወጣ ግን speed ከ60 በላይ ሲሆን ግን ነዳጅ ይጠቀማል። አንደኛው ደግሞ normally ነዳጅ አይበላም፣ በኤሌክትሪክ የሚሰራ መኪና ነው አሁን ያለው። ይሄ ደግሞ ምንድን ነው? በዓለማችን ላይ ያሉ ነዳጅ ሽጠው የሚተዳደሩ ሀገራቶች ኢኮኖሚያቸው በጣም ይወድቃል፣ በጣም ይወድቃል። ስለዚህ እነዚህ ሰዎችም ምናልባትም የአባይ ግድብ ከተገደበ ኤሌክትሪክ ብዙ ማመንጫ ኃይሎችን ይጠቀማሉ። የተለያየ ነገሮችን ተጠቅመው ሀገራቸው ታድጋለች በሚል ፍራቻ ነው ይሄ ሁላ ስቃይና መከራ የነበረው። ስለሆነ በአባይ ላይ አሁንም ነገም ከነገ ወዲያም ይቀጥላል። ማንም ኢትዮጵያ የሚደራደር የለም፣ የሚደራደር የለም በዚህ ጉዳይ ላይ። በአባይ ላይ አበደን ማንም አይደራደርም በዚህ ጉዳይ ላይ። ስለዚህ እንደውም እውነት ይሄ እውነት ከሆነ ቅድም ያልኳችሁን ነገር ወጣቱ ተሰብስቦ ማድረግ አለበት። አባይን ለ20 ቀን ለ15 ቀን ሂደን ምንድን ነው የሚሰሩትን ኢንጂነሮችን አግዘን መስራት አለብን። ልናግዛቸው ይገባል በነፃ። አሁን ደሞዝ እየተከፈለ እዛ የሚሰራው በ voluntary ግን ወጣቱ ሂዶ ለ15 ቀን በራሱ ወጪ ለ15 ቀን ለ20 ቀን ሰርቶ መመለስ አለበት። ይሄ የሀገር ግዴታ ነው። ይሄን ማድረግ የሚፈልግ ካለ አሁንም እንጠይቃለን። ተያይዘን ሄደን እንሰራለን፣ እንገድባለን። በቃ ይሄ ነው። አንዳንዱ ይቀለደ ምናምን ይመስላል። No፣ እውነቴን ነው። በአባይ ላይ ወላሂ ማንም ሰው እንትን የሚል የለም። አባይ ላይ በፍጹም አንደራደርም። ህይወታችን ያልፋል እንጂ ማለት ነው። ግባ ኢብራሂም። ሌላው አሁንም የቤት ሰበራ ለምን አይቆምም? ተመልከቱ። የቤት ሰበራ እንኳ ቆሞ ባለፈውም የተናገርነው ከዚህ የተለየ አለመሆኑን እንድታውቁት እንድትረዱ ነው። ይሄ ጉዳይ ይሄ ቤት ሰበራ ሰሞኑን እየተደረገ ያለው ከአባይ ጋር አይያያዝም ለምትሉ ወንድሞቻችን አሁንም ምሳሌ ነው የምሰጣችሁ። ለምን ለምሳሌ ቤት ሰበራው እንኳ ቆሞ ውጡልን ለምን አይባልም? ዝም ብለህ መደዳውን ስበር ስበረው ሰብረው እንኳ ራሱ ዝም ብለው እንኳ አይደለም የሚወጡኝ፣ ገብተው ፈትሸው ገብተው እንትን ብለው መሳቢያ ተፈትሾ ወርቅ ከተገኘ ብር ከተገኘ ምን ከተገኘ ሁሉን ነገር እየያዙ ነው የሚወጡት። ያ አኺ ስበሩ ሲባሉ እኮ ወንጀለኛም ብቻ ያዙ ወይም ደግሞ ህገወጥ ያዙ ከተባሉ ይህም ብቻ አድርገው መሄድ ነው እንጂ ለምን ፍተሻ ይገባሉ? ቤቱን መበርበር ምናምን ነገር ምን ያስፈልጋል? ይሄ ተልኮ ሌላ ነው። እኔ ባለፈው ስናገር ከአንድ ወንድሜ ጋር በሀሳብ ስንሟገት ነበረ። Of course መሟገት ይችላል። ማንም ሰው አሁንም መሞገት ይችላል፣ መሞገት ይችላል። ምን ብለን የተሟገት ነው? እኔ መረጃ ደርሶኛል። እዛው ፖሊሶቹ ራሱ እዛው የሚሰሩ ሰዎች ሲናገሩ ለሰራተኛዎቹ ለሀበሻ ሰራተኛ እየተናገሩ ነበረ። ይሄ ሰሞኑ ተፍትሽ የሰሞኑ ቤት ሰበራ ከአባይ ጋር የተያያዘ ነው እያሉ ሲናገሩ ነበር ስንላቸው no፣ በአባይ ጉዳይ ላይማ ቢሆን ለምን ጠቅላይ ሚኒስቴር ወይም ደግሞ የሀገሪቱ የሀገራችን መሪ ለምን አልተናገርም የሚል ጥያቄ ነበር የመጣው። Of course አሁን ግን ያው በግልጽ የተናገረበት አለ፣ ዶክተር አብይ አህመድ ተናግረዋል። Anyhow ያም ሆነ ይህ በአባይ ጉዳይ ላይ የመጣ ነገር ሁላችንም የሚመለከተን ስለሆነ ለዚህ ማንም ሰው እጅ ሊሰጥ አይገባም። እጃችንን አንሰጥም በአባይ ጉዳይ ላይ። አሁንም ይህን አቋማችን ተፍቲሹም እንደቀጠለ ነው፣ ቤት ሰበራውም እንደቀጠለ ነው። ከሳዑዲ አረቢያ እስኪ አንድ ሁለት ወንድሞቻችን እናስገባና ኢብራሂም ግባ፣